ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ይሄ ቻናል ከተዘጋ በኋላ ከአንድ ሳምንት ከ9 ቀን ወይ እንደዚህ ገደማ በኋላ በመጻጻፍ ሊከፈት ችሏል። ግን ቢከፈትም strike ኡ እንዳለ ነው። ለ3 ወር ያክል በማስጠንቀቂያ ነው ያለው ማለት ነው። ከ3 ወር በፊት የሆነ ነገር ቢገኝ ሊዘጋ ስለሚችል ሁለተኛ ቻናል ከፍቼ በሱ ላይ እየተንቀሳቀስኩ ነው። ስለዚህ ለማታውቁ የ comment የመጀመሪያ ቦታ ላይ reaction የምንሰራበት ሁለተኛ ቻናል ከፍቻለሁ። ሁላችሁም subscribe በማድረግ ከጎኔ መሆናችሁ እንድታሳዩኝ በትህትና ጠይቃችኋለሁ። በዛ ላይ ደግሞ ብዙም ተደራሽም አይሆንም ከዚህ በኋላ strike ኡ እስኪለቀው ድረስ ማለት ነው። ስለዚህ ሁላችሁም like በማድረግ፣ comment በማድረግ support እንድታደርጉኝ ጠይቃችኋለሁ። ዛሬ ወዳዘጋጀላችሁ ቪዲዮ ከማለፋችን በፊት እኔ headset ኤን እስካረግ እናንተ ደግሞ እንደነገርኳችሁ like አድርጉና እንጀምር።
ዝቅ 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 የተመረቁ በሸበካሃኑ በፍቅር ነው ማማር ሁሉ ላይ ሲሆኑ አፈሩ ነው ውሃው ምን ይሆን ሚስጥሩ?
እንደዚህ ነው እንዲያሳየው። ይህንን ምን አድርገህ እንድታስበው እፈልጋለሁ መሰለህ። የድሮ ፍቅረኛህን አስታወስካት? እየወደድካት እያፈቀርካት ለአንቺ ልሙትልሽ እያልካት ጥላ ሄደችውን አስታወስካት? ይሄ ማለት እሷ ናት በላት። እንዴት አንተ ለሌላ ሰው ብላ ጥላ ትሄዳለች? እንዴት?
Content creation እንደዚህ ነው እ? መሆን የነበረበት እኮ እሷን ፍቅረኛህን ያገባት ባል ነው ብትለው ኖሮ ይበታትነው ነበር።
ጥንዶች በምን ተለያያችሁ? አይ እንረፍ ተባብለን ነው። ትንሽ ያለኔ ይህ ህይወት እንዴት እንደሆነ ትቅመሰው። አንቺስ? አዎ እኔም የተለየሁት በዛ ነው። ይሄ ህይወት ያለኔ ምን እንደሚመስል ማወቅ አለ መማር አለበት። እኔ በውስጡ ስኖርና ከእኔ ውጪ ሲሆን እንዴት ትንታኔያችሁ። ሰው የሱ ያለሱ ቸርነት ነው የማይኖረው። ያለ ፈጣሪ እሱ ዞር አይበል እንጂ ሰው ምን ችግር አለው? ገብተሻል፣ እዛው አትቧቀሽም። ፈረንጅ ምን ይላል መሰላችሁ? Life continue።
Check check.
Life is continue ይላል። Break up ጥሩ አይደለም እንደማለት መሰለኝ። ግን ቢሆን ለምንድን ነው የምትጣሉ? ለምንድን ነው የምትለያዩ? ለምንድን ነው እንረፍ የምትሉት? የ90 ደቂቃ ኳስ አረጋችሁት እኮ። እዚህ ውስጥ ያልፈታኸውን ተለያይተህ እንዴት ነው የምትፈተው? Guys፣ የ90 ደቂቃ ኳስ አረጋችሁት እኮ። በገብታል መቧቀስ ነው እዛው እንጂ።
እንደውም ተረት አለ፣ የነብርን ጭራ ይዙም ከያዙም አይለቁም የሚባል። ትዳር ትልቅ ተቋም ነው። እውነቱን ነው። ከገባ በኋላ እየተላለፍክ መቀጠል ነው።
አንድ ብርን በጦር ሳሯሩጠው ስወጋበትም ንብረቱን አይቻለሁ። የሆነ ነገር ይደርስበታል።
አንቱ ሰላቢ ነብይ፣ ትንቢቱ አልሳካ ሲሉት ደግሞ ሟርት ጀመሩ ማለት ነው። እንዳንተ አይነት አራዳ እብድ አይቼ አላውቅም። እግዚአብሔር ሰምተዋል። በጦር ሰወጋበት ምናምን አላለ የድመታር። ይመች። የባለፈውን ቪዲዮ እንግዲህ ጀሌዎች ተሰብስበው አስጠፍተውታል። ያ ማለት የተረዳሁት ነገር ምንድን ነው? ፍቅር ሲዝም ሃይማኖትን በይፋ መቀላቀል shame የያዛቸው ነፍ የአንተ ቢጤ ዘገምተኞች አሉ ማለት ነው የሚደግፉ ከስር ከስር። ስለዚህ ብዙ አልጫንም። እዚህ ላይ የጠፋውን ቪዲዮ ማየት እንፈልጋለን ካላችሁ ደግሞ ኢንስታግራም ላይ ስላለላችሁ officially አንድ ብር ብላችሁ እዛ ላይ ገብታችሁ ማየት ትችላላችሁ። እርሶም ማየት ይችላሉ። By the way ያችን ላይ አንቱ ሰላቢ ነብይ ማየት ይችላሉ። ቀዝቀዝ ያለ ውሃ ጎንጨት እያሉ ይመቸው፣ ተደበሩ። መቼም ስራ የለውም። ወደታለሁ።
ወይ ፍቅር ሲዝም ምን ይሻለዋል ግን? በቃ እየዞረ ሰው በቃ ላይ ማሟረት ሆነ ስራው።
በጣም ብዙ ሴቶች ከንፈሬን ይወዱታል።
ጓደኛዬ ባለፈው ለታ ምን አለኝ፣ ፈጣሪ የሰው ልጅን ቂጥ ሲሰራ ስንጥቁን ወደ ታች ያደረገው በምክንያት ነው እንጂ እንደዚህ ልጅ ስንጥቁን ወደ ጎን አድርጎት ቢሆን ኖሮ ሸርተቴ ስንጮት አሉ ነው። ዘንድሮ በህገ ወጥ የገባ የሞራል ኪኒን ህዝቡን አጠማምዶ አጠማምዶ ሊጨርሰው ነው። ይህን የሞራል ኪኒን overdose አትውሰዱ በቃ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ጉድ እኮ ነው ዘንድሮ። ሆ ልጅ ለእናቷ ምጥ አስተማረች አሉ። እውነታቸውን ነው ከምር። እንዴ ብላችሁ ብላችሁ በማይናገረው በዘካርያስ መቀለድ ጀመራችሁ። በዘኪማ ቀልድ የለም፣ ይሄ አያዛልቀንም። እንዴ ምን አይነት አይን አውጣ ነሽ የኔ እናት? እንዴ እቺማ በጣም አይን አውጣ ናት እንጂ ይዞ ማሸናት እኮ ነው የቀራት። ወገን በገዛ ንብረታችን እኮ ባዳ እያደረጉን ነው እንዴ። በገዛ ንብረቴ ለምን እንደ fountain ወደ ላይ አልሸነው? ስፈልግ እንዲህ እያጠላለፍ criss cross ለምን አልሸነው? ምን ጭንቅ አደረገሽ የኔ እናት? እንዴ ተቡ፣ እንዲህ መፍጠንማ ጥሩ አይደለም። እረፉ ከምር።
ለምንድን ነው ሴቶች ብዙ ጊዜ እንደዚህ የሚሉት? የምንጠቀምበት toilet መቀመጫው እንግዲህ ያው የክዳኑ ሁኔታ አለ አይደለ? ለሴቶቹ ክቡ ተመልሶ ነገር ነው የሚቀመጡት። ወንድ ሲሸና ደግሞ ማንሳት አለበት። ለምን? እነሱ በገላቸው ስለሆነ የሚቀመጡበት ሽንት ከተንጠባጠበ ይነካዋል ነው እና በጣም ብዙ ጊዜ ያማርራሉ። እንግዲህ አነጣጥረን መሽናት ነው እንግዲህ ያለን አማራጭ።
ፍቅረኛ አለኝ ታውቃለች። አለኝ ፍቅረኛ ታውቃለህ? አለኝ።
አስተዋውቀሃል?
በአካል አይተዋወቁም።
Okay፣ በስልክ።
በአካል እስካሁን አይታወቁም።
Okay።
ተላልፈው ነው። እሷ እዚህ አልነበረች። ህይወት ላይ እንግዲህ ያለኝ ነገር እስካሁን ጥሩ life path ላይ ነኝ ያለሁት። እንዲህ ለማስተካከል በጣም still ምንድነው ግን የተንገዳገድኩ ልሆን እችላለሁ፣ ግን በጣም healthy ነገር ላይ ነው ያለሁት። እያንዳንዱ አስተሳሰቤም እያንዳንዱ ድርጊቴ healthy ነገር ስለሆነ በሱ ደስተኛ ነኝ።
እንግዲህ ከዛ ካሳለፈው የበፊቱ የፍቅር ግንኙነት በኋላ ትንሽ ከባድ ጊዜ ውስጥ ነበረ፣ እስርም ነበረበት ምናምን። አሁን እንግዲህ አዲስ ፍቅረኛ እንደያዘም ይፋ አድርጓል ማለት ነው።
ሴት ማናገሩ ቅጣቱ ምንድን ነው?
አናግሬ ስለማላውቅ ህጎቹን ስነግርህ ጨርሰህ እስከምትወጣ ውጭ ማደር ምናምን አይቻልም።
በምንም ታምር።
በምንም ታምር ሴት ማናገር አትችልም። ግቢ ውስጥ አትችልም።
ሴት ማናገር አትችልም? ጭራሽ ሰላምታም
አይቻልም። አይቻልም። እህትህን ብትሆን።
ፀጉራችንን ተቆርጠናል።
ፀጉርም ጺም ማሳደግ አትችልም።
ጺም ሙልጭ ነው እንዳለ።
ነው።
ማዕበል አጋጥሞ ያውቃል አንተን?
አዎ ያውቃል። እንደውም ቲክቶክ ላይ የለቀኳቸው ቪዲዮዎች አሉ። እንግዲህ ሻንጣዬ ከዛ ወደዚህ move ሲያደርግ።
ሻንጣክ እንደዚህ ሲሄድ Wow፣ ተንከባለው የሚወድቁ አሉ። የት ነበር መጀመሪያ ስራ የጀመርከው? ዋሊያ ነበር። የት ነበር የጀመርከው?
የመጀመሪያ ደቡብ አፍሪካ ነው የሄድኩት። የመርከበኛ ሚስት በጣም ጠንካራ መሆን አለባት። ለምሳሌ አሁን ትዳር ከመጣ በኋላ ልጅ ብትወልድ ምናምን ያው ልጁን እሷ ብቻዋን ልጆቹን take care ማድረግ ምናምን እንደዛ ስለሚኖር።
ከመርከብ ስትወርድ የሚሰማ ስሜት አለ ወደ መሬት ስትረግጥ?
ከእግራችን ጋር ምን አይነት ልዩ ግንኙነት እንዳለው exact ባልገልጸውም ግን እዛ ላይ ስራመድ የነበረውና መሬት ሂጄ ስራመድ የሆነ ይለያያል። የሆነ feel የማደርገው ነገር አለ፣ ግን exact ምን እንደሆነ አለ።
ይገርማል። ያው መረዳት የማንችላቸው ነገሮች አሉ አይደል? አንዳንድ ነገሮች። ስለዚህ ውሃው ላይ ሆኖ ሲሄድ ያለው ስሜትና መሬት ላይ ሆኖ ሲሄድ ያለው ስሜት ይለያያል አለ።
ሁላችሁ እነዚህን ድርጊቶች እኔ ራሴ በአካል ተገኝቼ ነው የቀረጽኳቸውና እነዚህ ህጻን ልጆች በጣም በአስቸኳይ መፍትሄ ስለሚያስፈልጋቸው ይሄ ቪዲዮ ለሚመለከተው ሰው እንዲደርስ በተቻላችሁ መጠን share፣ copy link፣ repost ማድረጋችሁ እንዳትረሱ። ይሄ highway የሚወስዳችሁ ከሚካኤል ወደ አየር ጤና ነው እና እጅግ በጣም busy የሆነ መንገድ ነው። እንደምትመለከቱት በጣም ትላልቅ መኪኖች ነው የሚያልፉበት እና በዚህኛው በኩል አንድ ትምህርት ቤት አለ ቆሼ ጋር ሳትደርሱ እና በዚህኛው በኩል የሚኖሩ ሰዎች በዚህ ጋር ትምህርት ቤት ለመሄድ ይሄን highway ቀጥታ እንደምትመለከቱት ህጻን ልጆቻቸው እንደዚህ ይዘው እያሻገሩ ነው የሚሄዱት። ይሄ የሚሆንበት ምክንያት ምንድነው? መሻገሪያው እጅግ በጣም ሩቅ ነው። እንደምትመለከቱት እዛ ድረስ አይታይም ራሱ። ሂዳችሁ ተሻግራችሁ መልሰው ወደ ኋላ መመለስ በጣም ስለሚርቃቸው ምንድነው ይሄን highway እንደዚህ መዝለል ይመርጣሉ ማለት ነው። እና ሰዎቹንም ሳናገራቸው በተደጋጋሚ ትምህርት ቤቱን እንዳናገሩት እና ምንም አይነት መፍትሄ እየተሰጣቸው እንዳልሆነ ነው እየነገሩኝ ያሉት እና በጣም ያሳዝናሉ። እነዚህ ህጻን ልጆች በዚህ አይነት መንገድ አይደለም ትምህርት መማር ያለባቸው። እንደምትመለከቱት ይኸውት ህፃን ልጅ እንኳን ይዘው ይኸውት ተማሪውም አለ እንደዚህ እየዘለሉ ነው የሚማሩት እና በአስቸኳይ መፍትሄ ሊያገኙ ይገባል። መቅደም ያለበት ነገሮች መቅደም አለበት እና ይህን ነገር የሚመለከታችሁ አካላቶች እባካችሁ ችላ አትበሉት። በጣም risk ያለው ነገር ነው። በኋላ ምንም መጥፎ ነገር መስማት የለብንም በዚህ መንገድ። አሁን በተቻለ መጠን እኔም ለማሳየት ሞክሬያለሁ። እባካችሁ እባካችሁ የመንግስት አካላት ባትሆኑም ራሱ በግለሰብም መርዳት የምትችሉ ሰዎች ወይም የሚመለከታችሁ ሰዎች ሂዳችሁ ከመንግስት አካላቶች ጋር በመነጋገር ይሄን ነገር መፍትሄ እንድታመጡልን ለማለት የሰራሁት ቪዲዮ ነው። እባካችሁ አሁንም በጣም ለብዙ ሰው መድረስ ስላለበት share፣ copy link አድርጉ። በጣም ብዙ ህጻናቶች ናቸው እንደምትመለከቱት እና please አደራችሁ።
በጣም ነው የሚገርመው። እንግዲህ ሲጀመር መንገዱ ሲሰራ መጠናት ነበረበት። በአካባቢው ምን አለ፣ ምልክትም ለማስቀመጥ መሻገሪያም ለማስቀመጥ መደረግ ነበረበት። ቢርቅም ደግሞ እንደ ተጠቃሚ ደግሞ የፈለገ ቢርቅም ደግሞ ሄደው እነሱ ለጊዜው መፍትሄ እስኪገኝ በዛ መሻገር ደግሞ ግዴታ የሚሆንበትም ሁኔታ አለ። ምክንያቱም እነዚህ ህጻናቶች 3 ቀን ሰላም ተሻገሩ ማለት አራተኛው ቀን ላይ አደጋ አይፈጠርም ማለት አለ። እንኳን እንደዚህ ለአደጋው ቀርበን አይደለም፣ እንደዚሁም እንዳያችሁት በጣም ነው የሚያሳዝነው እና መንግስትም አካላቶች ይሄን አይተው ዝም ማለታቸው ይገርማል። እና የሆነ መሻገሪያ እዛ ጋር መሰራት አለበት።
እሙሙ ማን ነው? እሙሙ ምንድን ነው? ማን ነው እሙሙ ብሎ ያወጣለት? መሰረታዊ አመጣጡስ ምንድን ነው? ለምንድን ነው ስም የሚላከው? እኔ አልገባኝም። ተልኮ ምንድን ነው የሚያደርጉት እነዛ ሰዎች? ተልኮ አሁን ፊትስ አውቃታለሁ ይባላል። ነገርየው ምንድን ነው የሚያደርግላቸው? አስልከውት ምን ያደርጉታል ማለት እንዴ? ጠግበህ በልተህ ቦርጭና አዝረጥርጠህ እያጋሳ እየኖርክ እዚህ ጋር በችግር በስንት ነገር የሆነ ነገር አገኛለሁ ብላ የምታስብን ሴት ሌላ ፍረት አካልሽ ላኪ ብለህ ከዛ ለጥፈህ ለዓለም ሕዝብ ለለለለለለ ብለህ አንተ ለለለለለ ስትልበት የኖርከውን ነገር ለዓለም ሕዝብ እንደ ጉድ ስሚ ማለት ነው። ልንገርሽ የኔ አንደኛ አትላኪ፣ ሁለተኛ ደግሞ ማለት ነው ላኪልኝ ስልሽ አንተ ላክልኝ መጀመሪያ እንደዚሁ ግትር ብለህ ከነፊትህ ከነምን ላክልኝ ትዩና የላክልሽን የኔም ቁመት የሚያክል እጄን የሚያክል አንገቴን የሚያክል በ editing ድብን አድርገሽ እኔ ቆንጆ ቆንጆ edit የሚያደርጉ ሰዎች ፈልግልሻል። አሳጥረሽ እንዲህ ጥፍር ጥፍር መለመላ ምንም የሌለ አስመስለሽ ጥፍር አሳክለሽ እሱ እንዳለ ፊቱ እንዳለ አድርገሽ ያንን ግን ጥፍር አሳክለሽ ፍሬ ትንሽ ይቅርበት፣ ሌላው ግን ሌላም አካል እንደውም አለ ፍረት አካል ብለሽ ከጎን ራሱ በ editing አስገብተሽ ሚኒ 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 የምታክል አድርገሽ ከነሰውየው ልቅቅ። ሰዎቹ ምን ሌላ ሰው አሁን ሴት ምን ልሆንበት ነው፣ ልተኛበት ነው፣ ምን ልሆንበት ነው፣ ይሄ ኳስ ነው ምንድን ነው፣ በርጩማ ነው ምንድን ነው እያሉ አንድ ሰው አይቀርበውም። ከዛ በኋላ ይማርበታል ማለት ነው። የወጣበትን ረስቶ እኮ ነው፣ ገባሽ? የወጣበትን ረስቶ ነው እንጂ በብረት ጭንቅላቱ ጠልቆ እንደዚህ አይነት ሰው ተልቆ በብረት ነው ተመዞ የወጣው። ለዛ ነው የረሳው ነገር እየወላኪ የሚለው ይመስለኛል።
እንግዲህ ክቡራትና ክቡራን በሰሞኑ ጉዳይ ተነስታ ነው ይህንን ሀሳብ የሰጠችው። ትላንትና አንድ መረጃ ወጥቷል። ለ6 ወር ሲጠና የቆየ ጥናት ይፋ ተደርጓል። ጥናቱ ምንድነው የሚለው ጉርሻ page ላይ ወጥቶ ነበር። በቀል revenge ይላል። የ6 ወር ጥናት ይፋ ሆኗል ይላል። የሸጋ ሚዲያ መስራች ጋዜጠኛ ቃላብ ዛሬ በሰይፉ ታዲያስ አዲስ ላይ ይፋ ባደረገው የ6 ወር የቴሌግራም የራቁት ፎቶና ቪዲዮ መሰረት፣ አንደኛ፣ ለዚህ ተብሎ የተከፈቱ ቻናሎች ላይ normal package፣ diamond package እና VIP package ያሉ ቻናሎች ያሉ ሲሆን፣ ሁለተኛ፣ ከ7000 እስከ 30,000 subscriber ያላቸው እንዳሉም ይገልጸዋል። ሶስተኛ፣ በዚህም ሰዎች በሺዎች የሚቆጠሩ ገንዘቦች ከፍለው እንደሚመዘገቡ ተናግሯል። አራተኛ፣ ይህ ነገር የሚደረገው በቀል ባዘሉ ወንዶች ሲሆን፣ አምስት፣ አንዳንድ ወንዶች ለቻናሎቹ ባለቤቶች በነፃ እያደሉ ወይም ደግሞ ገንዘብ እየተቀበሉ የሚልኩት ነው ተብሏል። ስድስት፣ አንዲት ፎቶና ቪዲዮ የተለቀቀባት ልጅ አምስት ጊዜ ራሷን ልታጠፋ እንደሞከረች ገልጿል። ሰባት፣ ይቺው ልጅ ፎቶዎቿና ቪዲዮዎቿ ለቤተሰብ አባላት በሙሉ የተላከ ሲሆን ለአባቷ ብቻ እንዳልተላከ ጨምሮ ገልጿል። ስምንት፣ በመጨረሻም እስከ 7000 የሚሆኑ የቆዩና አዳዲስ ቪዲዮና ፎቶዎች በቴሌግራም የሚገኙ ሲሆን ይህን ሁሉ የሚያደርጉት ለበቀል የተነሱ ወንዶች እንደሆኑ፣ ሴቶች ምንም ይሁን ምንም እንደዚህ አይነት ፎቶ ወይንም ቪዲዮ መላክ እንደሌለባቸው፣ እንዲሁም በዚህ በዲጂታል ዘመን በበቀል በተነሱ ወንዶች ሊቀረጹም እንደሚችሉና ጥንቃቄ እንዲያደርጉ ዛሬ ጋዜጠኛ ቃላብ ለታዲያስ አዲስ ይፋ አድርጓል ይላል ዘገባው። ይሄ ነው እንግዲህ በበቀለኞች ነው። በበቀለኞቹ በጣም ባለፈው ቪዲዮ ላይ ተናግሬ ያለው በጣም የሚያሳዝነው ለጣፊዎቹ ነው። አድራጊዎቹ መጀመሪያ ባያደርጉት እነዚህም ባላደረጉት ነበር እና ለወደፊቱ በጣም ከባድ ጥንቃቄ፣ አንዳንዴም ለበጎም ሊሆን ይችላል። በደንብ እንደዚህ ሲሆን ቀጣዮቹ በደንብ እንዲጠነቀቁ ሊያደርግም ሊሆን ይችላል። ስለዚህ ተጠንቀቁ፣ ራሳችሁን ጠብቁ። እንደዚህ አይነት ነገር አታደርጉ። ራስ ከማጥፋት የሚያደርስ ነገር ነው። የሆነ ሆኗል። መረጋጋት ነው አሁን የሚያስፈልገው እና ወደ ፈጣሪ መጸለይ ነው።
እንዴት አደራችሁ? ያው እኔ ታውቃላችሁ ከእንቅልፌ እንዴት ተረብሼ ብንን አድርጎኝ እንደምነሳ። እኔ የምለው አንድ ጥያቄ አለኝ። ቢራቢሮ አባ ጮጋሬ እያለች የነበረው ህይወቷን ታስታውስ ይረብሻት ይሆን? ምን እንዳሳሰበኝ ታውቃላችሁ? ቢራቢሮ አባ ጨጓሬ እያለች አሁን nude ምናምን ራቁት ፎቶ ምናምን በቴሌግራም ልካ ከሆነ እሷስ መልኳን ቀይራለች፣ ግን ያሳስባት ትዝ ይላት ይሆን? ስለዚህ ሴቶች አሁን እናንተ እንደ አባ ጨጓሬ ለወደፊት ቢራቢሮ መሆናችሁ ማግባት መውለዳችሁ ባታገቡም የራሳችሁን ጥሩ ህይወት ምናምን መኖራችሁ አይቀርምና አባ ጨጓሬ እያለሽ የግል part ኦችሽን ፎቶ እያነሳሽ ምናምን ልከሽ ቢራቢሮ ስትሆኚ ትቸገረሽ። ያኔ አባ ጨጓሬ ስለነበርኩ ነው ብትይ ማንም አይሰማሽም። ለልጆችሽ የምታስረጅበት ቀን ይመጣል እና አባ ጨጓሬ አትሁኚ። በቃ አትላኪ ራቁት ፎቶ ምናምን። መቀመጫሽን ላኪልኝ ስልሽ ቤት ውስጥ በጣም የምትወጂውን ወንበርሽን ፎቶ አንስተሽ ላኪለት፣ እዛ አናት ላይ ይቀመጥ ብለሽ። ደህና ዋሉ።
አሁን sense ይሰጣል። አየህ፣ አሁን በደንብ በደንብ sense ይሰጣል። ለምንድን ነው አንዲት ሴት ልጅ ቁጭ ብላ chapstick ስለተቀባች ብቻ live ላይ gift የሚሰጣት የሚለው የ3 ዓመት የ4 ዓመት ጥያቄ አሁን አሁን ትርጉም አግኝቷል። ለምን እንደሆነ። ግን ወራዶች ናችሁ። ወንዱም ወራዳ፣ ሴቱም ወራዳ፣ ባለጌዎች ናችሁ። በተለይ gift የምትሰጡ ወራዶች ናችሁ፣ ሴቶች ወራዶች ናችሁ። ግን ለእኔ የዘመናት ጥያቄ ተመልሶልኛል። ለሊት 8 ሰዓት ላይ አንዲት ሴት ልጅ ስለተቀመጠች ብቻ የ1000 ዶላር የ500 ዶላር gift ለምንድን ነው የሚሰጣት የሚለው ትርጉም ሰጥቶኛል። አሁን ኢትዮጵያ ትውልድሽ መከነ።
አዎ፣ ሌላው አንድ የተሳሳተ ሳይሆን ማረሚያ የሚያስፈልገው ነገር እዛ ጋር የታዩት ሰዎች በሙሉ ቲክቶክ ላይ የሚታዩ game የሚጫወቱ ሴቶች ናቸው አይነት እንትን ይዟል ነገርየው። እንደዛም አይደለም። የማይታወቁ በጣም የሚያሳዝን ትንንሽ ልጆች ሁሉ ናቸው ያሉት እና ስለዚህ እዛ ጋ የሚጫወተውን ሁሉ ካሁን በኋላ አሀ እቺ ልካ ነው እያለን ደግሞ ጭንቅላታችን ውስጥም እንዲገባ አያስፈልግም። እንደዚህ ያስደረጋችሁ ሰዎችም ልክ አይደላችሁም፣ አድራጊዎቹም ልክ አይደላችሁ።
እንሰማለን፣ አንፈርድም።
ጀምር። ማንም ይፈርድልም።
ባለፈው የጠፋው ቀዩ ጡት ማስያዣሽ እኔና ጭንቅል ኳስ ሰርተንበት ነው።
ነው እኔ ዘል ዘል እያደረኩ እሄዳለሁ።
አንፈርድም፣ ፍቅር ተነጋግረን።
አንፈርድም። ልክ አንፈርድም። ሰኔ ሁሌ ያገኘ የሚቀጠቅጥህ የድሮ ፍቅረኛ ስለሆነ ነው፣ ስለሚቀና።
ምን ማለት ነው? ምንድን ነው? ምን ማለት ነው?
ፍቅር አንፈርድም።
እሺ።
ተነጋግረን።
ባለፈው ቤት መታ ያደረችው ልጅ ዘመድ አይደለችም፣ ex ኤ ናት።
አንፈርድም፣ ችግር የለም። በጣም ብዙ ጊዜ እየደበርክ ወሬ ግዴታ ለእኔ ብዬ ላሽ ብዬ አውቃለሁ።
እኔ ላይ የሁላ በደል እኔ ላይ።
አንፈርድም ብለናል እኮ ፍቅር፣ አንፈርድም።
አንፈርድም፣ አንፈርድም። አዳምጪ አዳምጫ። አንቺ እንደዛ ባልሽን ቁጥር፣ እንደዛ ብለን ባደርን ቁጥር ቀን ቀን እኔ ከሳምሪ ጋር ነበርኩ።
ይኸውልህ ለአንተና ለወንድምህ ነጭ ሽሮ እየሰራሁ እየሰጧችሁ እኔ ጥብስ በጣም ነፍ ጊዜ በልቻለሁ።
ታላቅ ወንድምሽ ባለፈው የሞተው ታንቆ ነው፣ ታሞ አይደለም።
ኧረ faint ልበላ መሰለኝ።
የኔ ውድ ፍቅር፣ ወይኔ ጉዴ።
ምናልባት ይሄን ሁለት ጓደኛሞች በፍቅር ዓለም አብረው እየኖሩ እንደ sample ስለማነሳው ነው ይሄን ነገርና በፍቅር አብረው እየኖሩ በጣም የሚዋደዱ ናቸውና መጀመሪያ ወንድ ልጅ ይወልዳል። ከዛ ለወንድ ልጃቸው ያላቸው እንክብካቤ የተለየ ነው። እስቲ baby እንካ፣ baby ቸኮሌት፣ baby የኔ ቆንጆ፣ baby እስቲ shower፣ baby የኔ እንትን ውሰጂ፣ baby ምናምን ነው። ልክ ልጁ እድሜው 9 ሲደርስ እናትና አባት ሌላ ሴት ልጅ ይወልዳሉ። እግዚአብሔር ጸጋ አቆም ሌላ ሴት ልጅ ይወልዳሉ። በዚህ ሰዓት እናትና አባት ለልጁ የነበራቸው ፍቅር ሁሉ ይገለበጥና ወዴት ሄዳል?
ወደ ሚሚ።
ወደ ሴቷ። ሚሚዬ የኔ ቆንጆ እንኪ፣ ሚሚዬ የኔ እንኪ ቸኮሌት ሚሚ ምናምን ሲል ጩጬው ይናደዳል። ወንዱ ልጅ ማለት ይናደድና ተንኮል ያስባል። ምን ያደርጋል? እናቱ ማታ ስተኛ ጠብቆ የእናቱን ሁለት ጡት ማላታይን ቀባው።
መላጣ ቀባው።
ማላታይን መርዝ።
መላጣ ቀባው።
ጠዋት ላይ ድንኳን ተጥሎ ለቅሶ ማን ይሞታል? ባል።
ደደቡ የሚባለውን ምግብ ቀመስን።
እንኳን ደደቡ የተባለ ምግብ በልቼ እንደዚሁ እንደዚሁ ነኝ እኔ። ጭራሽ ደደቡ የተባለ special ምግብ ጭራሽ በ special።
ኧረ ሰልፍ አለ።
ተረጋጉ። በቃ አንተ መሀይም ነህ እንዴ? ሰልፍ አታይም? አልተማርክም እንዴ? በቃ አንዴ ገብቷል። በቃ ገብቷል። ዝም በይ አንቺ ደግሞ አታሽቀብጪ።
እንትን ውስጥ እግሬ ላይ እንደው ኪንታሮት ነገር ወጥቶ እንደው መፍትሄ ካለ እንደው።
መፍትሄ ስማ፣ መፍትሄ ራሱ ጋር ነው የመጣው፣ ተሰማ ጋር ነው የመጣው። ተሴ ተሰማ አንተን ያልሰማ ተግማማ።
አልግማማም፣ እሰማሃለሁ።
ትሰማኛለህ? በጣም ጥሩ።
እንደው መፍትሄ
በጣም ጥሩ። መፍትሄው ልንገርህ፣ ውስጥ እግር ላይ ኪንታሮት 2 ሳምንት 3 ሳምንት ሆኖታል። ጥሩ መፍትሄ ትፈወሳለህ። ምን ታደርጋለህ መሰለህ? እዛኛው 3 ቁጥር ይታያል። እዛ ትገባለህ። ከቁርጭምጭሚት ይጀምራሉ፣ ይቆርጡታል።
ይቆረጥ
ትድናለህ፣ ትድናለህ። ምንም ማለት ምንም ማለት አስገቡት። ይቆረጥ ይቆረጥ። በቃ በቃ።
ጋሽ ተሰማ እንዴት ነህ?
እሺ፣ ሰላም ነው።
እንዲህ ሲቆርጥ አሁን እንደው መድኃኒቱን እየሰራ አይመስልም። ስማ፣
ለምንድን ነው እንደዚህ አይነት አህያ የምታስገቡብኝ? ምን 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 ምን
አህያውስ አንተ ባለፈው ወንድሜን ላሽ በልቶት የሰጠህ መድኃኒት ይኸው ፍንግል ላደረገው እስከ መጨረሻ።
ደህና አይደለ? ደህና አይደለ?
ምን አባህ ይድናል ሞታ እያልኩ እኮ።
ኦ ታዲያ አሁን ሬሳ ማድረቂያ ፈልገህ ነው የመጣው ወይስ?
ወይኔ ወይኔ አንተ ጉድ ገና አያልቅም እኮ።
ማለት ምንድን ነው? ምን ለጸብ ነው የመጣው?
ምን አባ ለጸብ ሰውየውን ምን
ነው የመጣው?
አባ እስቲ ዛሬ ሻማ እራት እንብላ።
የሀበሻ ባል።
የሻማ እራት፣ የሻማ እራት ማለት እራቱ በሻማ ምናምን ተሰርቶ ነው?
የሆነ ጨለማ ውስጥ ማለት ነው። ከዛ የተለያየ ቦታ ሻማ ይበራል። ከዛ እራት መብላት በቃ ቀላል እኮ ነው።
ለምን ጨለማ እናቴ? መብራት እኮ አለ።
መብራቱም አለ፣ ግን ለፍቅር ነው በቃ ጠፍቶ።
ለፍቅር ለፍቅር እነሱ አትይም ታዲያ ለፍቅሩ ሲሆን እየተያየን አይሻልም? ውበትሽን እያየው አንቺም ውበቴን እያየሽ ጨለማ አለ።
ነገሩ እኔ ጥፋተኛ ሰው ይቅር፣ ችግር የለም።
ምን አረኳው? ሆርሞን ይሆናል ነገር ችግር የለም።
በቃ ሁሌ ሀበሻ ባል romantic እንዳልሆነ ነው የምታስቡት አይደል? ኧረ ተው፣ ኧረ ነው እንዴ! ከዚህ በላይ እያየሁሽ ብሎ አብረን እንብላ በደንብ እያየሁሽ ከማለት ውጭ romantic ነት አለ እንዴ?
ዛሬ ጠዋት ወደ ስራ ስገባ አንዱ ትራፊክ ዳር ያዛለኝ። ቆምኩ። መንጃ ፈቃድ ጠየቀኝ፣ ሰጠሁት። ቦሎ አየ፣ ታድሷል። ከዛ ሶስተኛ ወገን አለኝ። ሶስተኛ ወገን እኮ ወዳጅ ኦንላይን ሆኗል። ስለዚህ check አድርግ ከፈለግ system ላይ አልኩት። እኔም ቴሌ ብር የከፈልኩበት ነበረኝ። ከዛ ተወው እሺ በቃ ሲያይ ተውና ሸኘኝ አለኝ። እሺ ግባ አልኩት። እየሄድን ያው ሳስበው ትራፊኮቹ ብዙ እየቀጡ ስለሆነ ሹፌሮች እያማረሩና የሚሸኙ አጥቶ ነው መሰለኝና ግን ይህን ያክል ቅጣት በዛ ምንድን ነው? እና ከመንግስት የመጣ አቅጣጫ ነው ወይስ ደግሞ ምንድን ነው? ይህን ያክል የአንድ ሀገር ዜጎች ሁላ እስከማንመስል ድረስ ለው ምንድን ነው ፖለቲካ እያወራህ ነው እንዴ አለኝ። አረ በሌለ ፖለቲካ እኔ ምን ፖለቲካ አወራለሁ አልኩት። ብስጭት አለ። በቃ በአንዴ ጸባዩ ተቀየረ። መጨረሻ ፊሽካውን ጥሎ ወረደ። እኔ አሁን ነገ እዛው መንገድ ላይ ጠብቆ እንዳይቀጣኝ ነውና ምን ማድረግ እንዳለብኝ ጨንቆኛል። ካገኘሁት እሰጠዋለሁ ወይስ ምን መላ አጥቼ ነው እንግዲህ።
ቅጣቱ እርግጠኛ ነኝ ፊሽካውን ከመለስክ በኋላ፣ ሳትመልስ በፊት ቪዲዮውን ቀረጽከው፣ ከዛ በኋላ ከመለስክ በኋላ ለቀቅከው ብዬ ነው የማስበው። እንደዛ ሳይሆን ከሆነ የለቀቅከው በደንብ ይቀጣሃል። ጠብቅ።
አባዬ አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
እናት ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ልኖር ነው።
በጣም የተመቸችኝ peace ሰውረን ነው። የዚህ መኪና ፍጥነት ማየት ነው። ደርቦ ሄደ። አንዳንድ ጊዜ በፍጥነት ጉዳይ የምናተርፈው ጊዜ በጣም ትንሽ እኮ ነው። ደረበ አጥፈን ብለህ እንደውም 10 ደቂቃ ማታተርፉም በጣም ብዙ ነው በመኪና 10 ደቂቃ፣ እና ያቺን ለማትረፍ ህይወት ማጣት።
እንደገና እኔ እንጃ፣ በጣም ግን በጣም ብዙ ሰው እኛ ጋር ስለሚያልቅ እኮ ቀላል የማይባል ሰው ነው በመኪና አደጋ እኛ ሀገር እያለቀ ያለው። እና ደግሞ ከተማ ውስጥ።
ወንድሜ፣ ትግሉ እዚህ ጋር በቃለት ይመስለኛል። እጅ መስጠት ሳይኖርብን አይቀርም። እዚህ ድረስ የተጓዝነው እጅ ለመስጠት ነው። ምን እያሰብክ ነው? ምንም እንዳትለኝ። በቃ አንዳችን እጃችን መስጠት አለብን። በቃ አንተ ለቤት መድረስ አለብህ። እንዳታስበው፣ ትቼማ የትም አልሄድም። አትከራከረኝ። በቃ ይኸውልህ፣ የምሰጠህ ዕቃ አለ፣ እሱን ቤት በአደራ ታደርስልኛለህ። ምንድን ነው? እሺ፣ የምሰጠን እንደ ነፍስ ጠብቅልኝ። እሺ፣ እሺ። ይኸውልህ፣ ይሄ ፍቅረኛዬ ከጎረቤት አንድ ቲማቲም ተበደር ብላኝ እንደወጣሁ ነው የቀረሁት። ያዝልኝ። ይሄን ደግሞ ለሜ፣ ይኸውልህ፣ እሜ ዳቦ ግዛ ብላኝ ነበረ። ያዝ። የምርህን ነው? ይሄ ደግሞ ለአባዬ፣ አቤ በሙዝ ቀልድ አያውቅም። አቤ በሙዝ ቀልድ አያውቅም። ይኸውልህ፣ ያዝልኝ። እሺ፣ አደራ። አንተ ቀልድ ና እንጂ የት ነው የምትሮጠው? አደራ።
አንሳው እንጂ ስልኩን። ኧረ አባዬ የማልፈልገው ስልክ ነው፣ ተው።
ወይ ድምፁን ቀንስልና፣ ምንድን ነው እየረበሽከን እኮ ነው።
አምጣው፣ እንደውም እኔ አነሳዋለሁ። አምጣው። ኧረ አባዬ ቆይ አነሳዋለሁ። Hello፣ አንተ ምንድን ነው አላውቃትም አልኳህ እንዴ? ምንድን ነው አስር የምጨቀጭቀኝ እንዴ? እባክህ ዝም በል። ምንድን ነው አስር እህቴ እህቴ የምትለው እንዴ? እህት? እስቲ ስልኩን speaker ላይ አድርገው። ኧረ አባዬ።
Loud ላይ አድርግ። ደግሞ እንትን ይላል።
እየሰማኝ ነው አይደለም? ምን አለ እንኳን ቢያንስ የእርግዝና መከላከያ ብትጠቀሙ እ? ወይኔ አንተ ልክስክስ፣ ገና ማታሰማኝ ጉድ የለም እኮ። ስልኩን አምጣው። ኧረ አባዬ ውሸቱን ነው እንዳሰማ። አምጣ እባክህ። ሄሌን ወንድም፣ ልጅቷ አርግዛ ነው እንዴ? እንዴ ሊያውም መንታ ነው ያረገዘችው። ጭራሽ መንታ ከሱ ጋር ሶስት ሶስት ጨቅላ ህጻናት ማለት ነው እ?
እንግዲህ እናሳድጋለና ምን አማራጭ አለን? አንጥል ሜዳ ላይ።
አንቺ ደግሞ ምንድን ነው የምትይው? ገና ይሳድግ ሌላ ህጻናት መጥቶ ቤቱን daycare ልታደርጊው ነው እንዴ? እንዴ እርግጠኛ ነህ ግን ይሄ ነው ወንድም ልጁ ራሱ ነው?
እራሱ ነው። ይሄ በስተርጅና የቀለለ ሰውዬ።
በስተርጅና ጭራሽ sugar ነኝ ብሎ ነው የተዋወቃት።
አረ አላረጀውም ሊል ነው። ይሄ ኮሎኔል ስልክ አይደል እንዴ?
ኮሎኔል? አይ ተሳስተሃል፣ ተሳስተሃል የኔ ወንድም።
ያስፈራል። እንደዚህ ከተባለ እንጠየቃለን። ይሄም የሚያስፈራ ጉዳይ ነው። እናንተ እንደዚህ ገጥሟችሁ ይሆን? እኔ አላውቅም። እኔ እንደዚህ ገጠመኝ። አሁን ደግሞ ይህ ሰው የዛሬ ስንት ዓመት እኔ በሬ ላይ ያጋጠመኝ ታሪክ ይሄ ፍራቻ ፈርተው ሰዎች ሳያነሱት ህይወቱ አልፏል። እንግዲህ ስኳር በሽተኛ የሆነ ሰው። የሚገርመው ነገር ደግሞ እዛ ሲሄድ እድርተኞች እድር ብቻ ይሰራሉ። ጎረቤትን ሳያካትት ከሩቅ የመጣ ዘመድን ብቻ አብልቶ መሸኘት ነው እንጂ እንደሌላ ጊዜ ህዝቡ ተሰብስቦ እስከ ሰልስት ድረስ ቁርስ፣ ራት፣ ምሳ ማብላት እንደዚህ ነገሮች ተከልክሏል። እድርተኞቹም የተፈቀደላቸው ምንድነው? የሃይላንድ ውሃ አይጠጡ፣ ከቧንቧ የሚቀዳ ውሃ መጠጣት ይችላሉ። ንፍሮ መብላት ይችላሉ። ቡና መጠጣት ይችላሉ። ይሄ ህግ ወጥቷል። ስለዚህ እድርተኞችም ይመጣሉ፣ ይሰራሉ። ለሰው ከገጠር ለመጣ ሰው ብቻ ውስጥ አስገብተው ያበላሉ እንጂ እንደዚህ በፊት እንደሚደረገው የሰው ሰብስቦ ቁርስ፣ ምሳ፣ ራት እየተደረገ መብላት አይቻልም የሚባል ህግ ወጥቷል የሚባል ነገር ሰማሁ። ማለት እውነት ወጥቷል? እኔ አላወኩም። እስቲ ምክንያቱን ያወቃችሁ ካላችሁ ንገሩኝ። እኔ ግራ ገብቶኝ ነው የሆነ።
አሁን እኔም እንግዲህ በባለፉት ጊዜያት ይሄ ህግ አለ ሲባል ገርሞኝ እዚሁ ቻናል ላይ ጠይቄ ነበርና ሰዎች comment section ላይ በደንብ አስረድተውን ነበርና መበላለጥ እንዳይኖር ተከልክሏል ነው የተባለው። አንዱ አቅም ያለው ሰው በደንብ ያዘጋጃል ዝግጅቱን፣ ይደግሳል፣ ምን ይላል። አቅም የሌለው ደግሞ ድክም ያለ ነገር ሲያደርግ ልዩነት እንዳይመጣ ነው የሚል በህግ ወጥቶ እንደዛ ተደርጓል አሉ። ለእኔ ግን ከዛ በበለጠ ሰውየውን ለማጽናናት ያለው ሁኔታ አብሮ እየበሉ እየጠጡ መሰብሰቡ ምናምን ነው፣ ሰልስት መኖሩ አለ አይደለ? እነዚህ እንትኖች ይመስሉኛል ሰውየውን ሊያጽናኑት የሚችሉት ወይንም ሀዘንተኛውን። እና መቀረቱ ያን ያክል ጥቅም አለው ብዬ አላስብም። ምናልባት ልክ ላልሆን እችላለሁ። እስቲ እናንተ ምን ትላላችሁ? ህጉ መውጣቱ ግን አዎ ወጥቷል።
በተለምዶ ሚስት ስታገባ ቤተሰቦቿንም ጭምር ነው የምታገባው ይባላልና አሁን እናትየውን ጠይቄ እሺ ብለውኛል። አባትየውን እየጠበቅኩ ነው።
ና እንጂ የኔ ልጅ፣ እየጠበቅኩ እኮ ነው።
ማለት ጫጉላም አለው እንዴ? ሰላም ነው ሙዬ? ከቅድም ጀምሮ ስታለቅሽ እያየሁሽ ነበርና በሰላም ነው?
ባለቤቴን ስላመመው ነው የማለቅሰው። Damn አያርስ ነው። እና ለምን አልጋ ይዘን ሻይ ቡና እያልን ስላመመው ነገር አናወራበትም? ያመመውንማ ነገርኩ። የምታክመው ከሆነ አክመው። እና ምን ያስጨውሻል? ከሞተስ ሰምቻለሁ።
ጆናው አልተፈታም እንዴ? ሄዳለሁ። ቀልዳለ እንዴ? ቀልዳለ እንዴ? ጆ ማለት እኮ ብሌኔ ነው። በእርግጥ እስር ቤት ውስጥ ሞባይል አይፈቀድም፣ ግን ነጠላ ይዤ እሄዳለሁ ብያለሁ። ገብርኤልን ክርስቶስን እሺ ካሉኝ፣ ያኔ ማንም እሺ አይለኝም። ህግ ህግ ነው። ግን ነጠላ አንጥፌ ለምናችኋለሁ ብያለሁ። እባካችሁ በቃ ይቅር በሉት ብዬ ገብርኤልን፣ ግን ማንም እሺ አይልም። ህግ ህግ ነው። ግን ብል ደስ ይለኛል እላለሁ። የምር እላለሁ። ልጄ እኮ ነው እሱ፣ እግዚአብሔር የሰጠኝ ልጄ ነው። ያኔ የሰው ልጅ ግዴታ በእድሜ ስለወለደ ሳይሆን ልጄ ነው እሱ። እሱ እኮ ነው ከእናንተ ጋር ያስተዋወቀኝ። እመቤቴን አንቺም ትገቢያለሽ። አረ በጭራሽ አረ ግን ሄጄ አየዋል ብሞክር ደስ ይለኛል። እኔ እኮ በጣም ፈሪ ነኝ። በጣም ፈራለሁ። በጣም ፈሪ ነኝ። ግን እሞክራለሁ። ልጅሽስ?
አዎ እንዳልሹማ በነጠላ የሚፈቱ ቢሆን ጥሩ ነበረ። ግን እንደ ቀልድ የሆነ ነገር ይኸው እስር ቤት ውስጥ ጊዜያቸውን እያሳለፉ ነው የሚገኙት። በቀጠሮ ላይ ናቸው እየተመላለሱ ያሉት። እንደውም እስር ቤት ውስጥ ሆኖ አንድ ቪዲዮ ወጥቷል። እንየው እስቲ።
ተዋናይት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። አርቲስት አረጋወይን አሰፋ ደግሞ አቃቢ ነዋይ ሆና መመረጧን የተሰማው። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን አካሂዷል። ጉባኤው ኢንጂነር ኃይለ ኢየሱስ ፍሳን ፕሬዝዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰንን ደግሞ ምክትል ፕሬዝዳንትና አርቲስት አረጋወይን አሰፋ አቃቢ ንዋይ ሆነው ተመርጠዋል። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤ ዛሬ ሲካሄድ የስራ አስፈጻሚ ደግሞ ኮሚቴን ምርጫም አካሂዷል። በአራት አጀንዳዎች ላይም ተወያይቶ ውሳኔ ማጽደቁም ነው የተሰማው። ፌዴሬሽኑ ለቀጣይ 4 ዓመታት በስራ አስፈጻሚነት የሚመሩትን ፕሬዝዳንት ጨምሮ 9 ስራ አስፈጻሚዎች በጉባኤተኞቹ ተመርጠዋል። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው የተመረጡት ኢንጂነር ኃይለ ኢየሱስ ፍሳ በቀጣይ ለከተማዋ ሁለንተናዊ የእግር ኳስ እድገት ትኩረት እንደሚሰጡ ነው የገለጹት። ጠቅላላ ጉባኤው በ2015 ዓ.ም ቃለ ጉባኤ በ2016 በጀት ዓመትና የእቅድ አፈጻጸም በተጨማሪነትም የ2017 በጀትን በተመለከተ በአብላጫ ድምፅ ውሳኔ ማጽደቁ ነው የተሰማው።
በቃ እንዲህ ብላችሁ ዜናውን ከመስማት ውጪ ምንም አማራጭ የለም። እኔ የተለየ የትምህርት ዝግጅት እንዳላት አላቅም። ለዚህ ጉዳይ ብቁ ነች ብቁ አይደለችም ለሚለው ለትወናው ብቁ ልትሆን ትችላለች። እኔ እንጃ፣ እኔ በጣም ግራ ገብቶኛል። እንዴት እንዴትና እንዴት እንደተገናኘ አላቅም። ከዚህ ጋር ተያይዘው ሀረገወይን ግን ምላሽ ሰጥታለች። ምንድን ነው ያለችው? እኔ ሳላቅ ነው፣ እኔ ያው አልፈልግ። እስቲ ላንብብላችሁ ዜናውን ምን እንዳለች። ምንም የማውቀው ነገር የለም፣ ጥሪም አልደረሰኝም። በኃላፊነት ቦታ ሳይሆን በሙያዬ አግዛችኋለሁ ነው ያልኳቸው። እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመረጥሽ የሚል ነገር ሰምተን ነው የሚል መልእክት ልከዋል። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቶ ነበር ያየሁት። በግሌ በ promotion፣ መድረክ መምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎቹ ላኪልን ስባልም በፈቃደኝነት ልኬያለሁ። ከዚህ ውጭ ግን ሆቴል ተካሄደ ስለተባለው ስብሰባ የማውቀው ነገር አልነበረም። በቦታው አልነበርኩም፣ ጥሪም አልደረሰኝም ብላለች ሀረገወይን አሰፋ። እንግዲህ ሰዎቹ ራሱ እያወቁት አይመስለኝም እየተመረጡ ያሉት። ይኸው እንደዚህ ብላ ምላሽ ሰጥታለች። እንግዲህ ለቦታው የማይመጡን ሰዎች በመቀመጣቸው ነው። ባለፈውም በውጤት ላይ ምን ያክል ችግር መጥቶ ስንት ጭቅጭቅ ተነስቶ እንደነበረ የምናስታውሰው ነው። አላቅም እንግዲህ የማስተዋልን ደግሞ ምላሽ የምንሰማ ይሆናል። እናንተ ግን ምን ትላላችሁ? በዚህ ጉዳይ ላይ ምንድን ነው ሀሳብ አስተያየታችሁን እስቲ comment section ላይ አስቀምጡልኝ።
ከማን ጋር?
ሊያ ነግሬሻለሁ፣ ለማንም እንዳትነግሪብኝ።
እሺ።
አልነግርም ብለሽ ስሚ፣ ለማንም አትነግሪም አይደል?
አልናገርም።
ከሞጣ ቀራኒዮ ጋር መጫወት እፈልጋለሁ። ልንገርሽ፣
አድርሱለት፣ አድርሱለት።
አዎ፣ ከተሸነፈ ኢትዮጵያ ሊገባ።
የምርህን ነው?
ከተሸነፍክስ?
ኢትዮጵያ ይገባል። ሞጣ ቀራኒዮ game እንጫወታለን።
እናንተ ብትጫወቱ በቃ 100,000 100,000 ህዝብ ያያቸዋል።
እንዴ ቀላል።
የምር ግን ተጫወቱ። ጌታን ማን ነው እንትናን የሚግባባው?
በእውነት። ሞጣን እኔ ብነግረው ራሱ ምን ችግር አለ? እሱ እኮ ጎበዝ ነው። ምንም
ተጫወቱ፣ ይወዱታል እኮ ሞጣን። አዎ፣ ሞጣና መንሱር ይጫወቱ የምትሉ።
አንድ ቁጥር እንዳለ።
እንዳለ የእውነት መንሱር አስደምሞ
ግን ይሄን ከተስማማ ነዋ። ከተሸነፈ ኢትዮጵያ ሀገሩ ለመመለስ ለመግባት ኢትዮጵያ ያለችበት ደረጃ ማየት አለበት።
እኔ እኮ የሚገርመኝ አንዳንዴ እንጫወታለን የሚሉ ሰዎች የሚፎካከሩት በማን ገንዘብ ነው? በ gifter ነው እኮ አይደለ? እኔ አሸንፈዋለሁ እሱ ያሸንፈኛል የሚባለው እኮ ራሳችሁ involve የምታደርጉበት ነገር ሲኖር ነው። ወይ መሮጥም ከሆነ ወይ fight ም ከሆነ ምናምን ነው። ሰው በሚሰጥ gift ላይ ተመስርተ ካሸነፈ ካሸነፈች ብዙ ያስኬዳል።
ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁን ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል። በስራ እጦት ምክንያት ጎዳና እንደወጣና በአሁን ሰዓትም እንግዲህ አነስተኛ ቤት ውስጥ እንዳለና አካውንቱ ውስጥም ያለው ገንዘብ እንግዲህ ለጥቂት ቀናት የሚሆነው ብቻ ነው እና በአሁን ሰዓት የእናንተን እርዳታ ይፈልጋል። በተለይ ደግሞ ሴቶች እንደው ከጎኑ ሆናችሁ ብታግዙት ጥሩ ነው።
የአንተ ግን አነባበብ ከጎን ሆናችሁ ብታግዙት ጥሩ ነው ብለህ ያልካት action።
ትንሽ ቆይታ መጣችብኝ። መጣችና አንዳንድ ነገር አውርታኝ ወጣች፣ ተመለሰች፣ ወጣች። መጨረሻ መጣች እኔ ላይ። በሰዓቱ ወንድ ነኝና በጣም ደስ ትለኝ ስለነበረ በደስታ መንገድ ገለጽኩት ማለት ነው። ከዛ ተጀመረ። 2 ቀን ነው እንደዛ ስንትን ስትለኝ የነበረው። ከዛ በሶስተኛ ቀን ሌላ ሴት ይዛ መጣ። ቤቱ ሰፊ ነው ብዬሻለሁ። አልጋ ቤቱ ቁጥሩ ልነግርሽ አልችልም፣ የቤቱ ጥልቀት እና ሰራተኞችም አሏቸው። እነዚህ ባንግላዴሾች ምናምንም አሉ እኮ፣ ሹፌር አለ፣ አንዳንድ ነገር የሚሰሩ ሴቶችም አሉ። በቃ ቀን ሙሉ በእኔ ነው የሚውሉት። እረፍት የሚባል ነገር የለኝም። ብቻ በቃ ወደ መጨረሻ ይሄ እምብርቴ መታመም ምናምን መተንፈስ አይነት ድረስ ምን ይሰጡኛል። አንዳንዴ ውሃ እንደ ሻይ ነገር አድርገው በብርጭቆ ይሰጡኛል። በጣም ይጣፍጣል። እነሱ የሰጡኝ ቀን ራሴን አላውቅም። ያው ላይ ላይ ሲጫወቱብኝ ነው እንደ ዕቃ እንደ አሻንጉሊት ይዘውኝ እዛ ይሄዳሉ ምናምን። ግን እንደዛ አይነት ችግር ይፈጠርብኛል ብዬ አልመሰለኝም። በቃ ቁርሷ ምግብ ይዛ መጥታ አልጋ ላይ ነው የምንበላው። መፍራት መች ጀመርክ በይ። ሴቶች ያወራሉ፣ ድምፅ እሰማለሁ። ግን ከዛ እንድወጣ ግን አይፈቀድልኝም። እዚህ ጋር ሻወር ወስዳለሁ ምናምን ምናምን፣ ወደ ታች ምናምን አልወርድም። በኋላ ሴቶች እያሉ ትመጣለች እሷ። ያው ያ መድኃኒት ከሰጡኝ ሰውነቴ እንደዚህ እንደ እንጨት እንደቆምኩ ነው የሚቀረው። እግሬ ይወጣጠራል፣ ሰውነቴ የእምብርቴ በጣም እታመማለሁ። ያ ሻይ ይሰጡኛል፣ ትመጣለች። በቃ በፈለገችው ያህል ሰዓት ቆይታ ከኔ እንትን ጋር የሆነ ጎማ ነገር ድረስ እንጂ የሚያስገቡበት ጊዜ ነበር። Almost አንድ ወር ነው እንደዛ የተደረኩት፣ ያለ አንድ ቀን እረፍት ማለት። እና መጨረሻ ላይ ማንነቷ ባላቅም የምን ሀገር ዜጋ ግን ግብፃዊ ትመስለኛለች። እሷ ስትመጣ ነው በቃ የራሴ ወደ ሞት እንደምሞት ያወቅሁት። እሷ በቃ እንደዚህ እንደያዘችኝ ሽንት ቤት ገብታ ሽንት ቤት ሻወር ትወስዳለች ከኔ ጋር፣ ትፈልገውን እያደረገችኝ ሻወር እየወሰድን ይዘውኝ በቃ እንደ አሻንጉሊት ህፃናቶች የሚይዙት አሻንጉሊት አይነት ነው ለነሱ። እና መጨረሻ ምን አሰብኩ፣ በቃ አይ መሞቴ ነው ወይ ሊገሉኝ ነው ወይ የሆነ ነገር ያደርጉኛል የሚል ሀሳብ መጣብኝና በቃ ማመልጥበት መንገድ መፈለግ ጀመርኩ።
ጥያቄ ምናምን ያመጣችህን ሴት ምንድን ነው እየተካሄደ ያለው ለማለት አልሞከርክም?
ጠየቅኳት። ስጠይቃ ምን ብያታለሁ መሰለሽ? እየፈራኋት ማለት ነው። ምን ብለው ያወራሉ አጠገቤ፣ እከሌ እኮ እንደዚህ አርጎ አርጎ እኮ እምቢ ሲባል እኮ አንገቱ አስመጥተው ሴቶቹ አስቆረጡትና በትራሽ ተጣለ ነገር ወሬ ያወራሉ። አንዳንዴ እንዲህ ሲያወሩ ፍራቻ አለ። በቃ የሚያረጉኝ እንደዛ የሚያረጉኝ ነገር በተለይ ያቺ ግብጿ ስትመጣ ፊቷ እንደዚህ ስታነሳ የፀጉሯ ትልቀት ይሄ ቅንድዋ ትባል አውሬ ነው የምትመስለው። ትልቅ ነች በጣም። እና መጨረሻ አንድ ቀን እንትን አልኳት፣ ኧረ እንደዚህ አሞኛል አልቻልኩም እና ምን ላድርግ መተንፈስም እያቃተኝ ነው ምናምን፣ እየበላህ እየጠጣህ አይደል ወይ አለችኝ። Serious ሆና ማለት በቃ ችግር እንደሚመጣብኝ ገባኝ። እና መጨረሻ ከዛ ቤት እግዚአብሔር ረድቶኝ እቃ የሚያመጣ ልጅ አለ፣ ሹፌር። ልጁ ኤርትራዊ። አንድ ቀን አጋጣሚ ሴቶቹ የሉም ከቤት፣ ግን መውጣት ግን አልችልም።
እንግዲህ ሰውዬ መጥቶ ያወራው ታሪክ የሚገርም ነው እና አንዳንዶች የሌለ ነው ፊልም ነው ምናምን ይላሉ። እሱ ግን በራሱም ቻናል እንደገና ምላሽ እየሰጠበት ይገኛል። የሚገርም ነገር ነው ግን ሲያወራ የነበረው።
እንዳታመሽናና የኔ ባል የኔ ባል አርሰናል ማንቸስተር እንዳትል እንዳትል ኳስ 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 እንዳትል ኳስ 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 እንዳትል ይከብዳል ያለ ኳስ ተኑሮ ሁልጊዜ ሮሮ ዋንጫውም ሸሽቶናል ዘንድሮ ደረጃውም ዜሮ ሁሌ ነጥቡን ስታጣ ወተትህን ጠጣ ዘንድሮ ሲገርማል ውጤት ርቆናል እንግሽግሽ አርጎናል። እባክህ አጅሬ ኳስ አትበላ ስሬ እንዳታመሽ ዛሬ።
ዋናው አለማምሸት ነው። ብዙ ጊዜ እንተዋወቃለን ላይም ምናምን ብዙ ቦታ couple ኦች ሲጠየቁ ሴቶቹ ብዙ ጊዜ complain የሚያደርጉት ኳስ እያለ ያመሻል ነው። ይኸው ነጠላ ዜማው።
እየተሰጥቷል።
እኔ እንኳን የኔ
ከዚህ በፊት እንዳለው እውነትም እዚህ ጋር ሆኖ ወደ ታች ሲታይ በጣም ደስ ይላል። እየተሰጥቷል።
እኔ እንኳን የኔ ቦታ እንዳያምረው ብዬ ነው።
ሁለተኛ ከዚህ ቀደም ከተከበሩ ወይዘሮ ሸዊት ጋር ስንሰራ የአስፈጻሚ መስሪያ ቤትን ስራ ስንገመግም ተሳስተን እዚህ መተን ቁጭ አለን። በኋላ መጡና ውረዱ አሉን። እንዴ ለምን? አይ እዛ ጋ እንትኑ መዶሻው ስላለ ይሄ የተከበረው አፈ ጉባኤ ብቻ ነው አሉንና ታች ወረድን። እንግዲህ በትዕግስት መጠበቅ ጥሩ ነው። ዛሬ ወጣው።
ምን አሉ? እዚህ ሆኖ ሲያዩት ደስ ይላል። አዎ እኮ እዛ ላይ እኮ ከወጡ በኋላ መውረድ ነው የሚከብደው። ሌላውም እንደዛው አይደል? እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። የአዲሱ ቻናሌ link የ comment የመጀመሪያ ቦታ ላይ አስቀምጥላችኋለሁ። በሱ እየገባችሁ subscribe እንድታደርጉኝ በትህትና ጠይቃችኋለሁ። ስትገቡ like ካላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤ እመጣለሁ። መልካም ጊዜ። Bye bye።